በዚህ ዘመን የልባም ሴትነት ትርጉም ከቀን ወደ ቀን እየተሻሻለና እየተቀያየረ የመጣ ቢመስልም ነገር ግን አሁንም እውነተኛው ትርጉም አልተቀየረም። አትሸወጂ። በየትኛውም ጊዜ ልባም ሴት ሁሌም ልባም ናት። ታዲያ ዛሬ በዚህ ቪዲዮ የዚችን የልባም ሴት ባህሪ የሆኑትን 8 ባህሪያት እንመለከታለን። ራስሽ ላይ ስንቱን ባህሪ እንዳገኘሽ በ comment ላይ አሳውቂ። መልካም ልብ ካላችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። ሴት ሁሉ ልባም አይደለችም። ነገር ግን ሁሉም ሴት ልባም ሴትን፣ ብልኋን ሴት፣ ጥበበኛዋን ሴት መሆን ይችላል። ሴትነት በተፈጥሮ፣ ልባም ሴትነት ግን ራስ ላይ በመስራት ይገነባል። ልባም ሴትን መሆን ለምን አስፈለገ? ትልቁ ጥያቄ ነው። መልሱም አጭርና ግልጽ ነው። ደስተኛና አስፈላጊ ህይወትን ለመኖር፣ በህይወት ለመርካት፣ ካላስፈላጊ መንከራተቶች ለመቆጠብ ነው። ታዲያ ልባም ሴት የምንላት ሴት የራሷ መገለጫና ባህሪዎች አሏት። ቀጥሎ ባሉት ጥቂት ደቂቃ የልባም ሴት መገለጫ የሆኑትን 8 ባህሪያት እንመለከታለን። ከስምንቱ ባህሪዎች አንደኛው ትልቅ ህልም አላት። ይህ ማለት የእርሷ ታሪክ መወለድ፣ ማደግ፣ ማግባት፣ መውለድ፣ መሞት ብቻ አይደለም ማለት ነው። ከዚያ ያለፈው ወደዚህ ምድር የመጣችበት ዓላማና ግብ አላት። መድረስ የምትፈልግበት ቦታ አለ። የምታልመው የምታቅደው ህይወት አለ። ታዲያ በህይወት ስትኖር ዕለት ዕለት ለዚህ ዓላማና ግቧ የሆነ ነገርን እየሰራች ትኖራለች። ማድረግ እንደምትችል ታምናለች። ሰበብ አታበዛም። በተፈጥሮ፣ በቤተሰብ፣ በሰፈር፣ በሀገር እያሳበበች አትሰንፍም። የምትኖርለት የምትሞትለትም አንድ ነገር አለ። ያን ትልቅ የምትኖርለትን ዓላማ ማንም እንዲነጥቃት አትፈቅድም። በተለያዩ ሰበቦች አታስተጓጉልም። በቃ አገባው እኮ፣ በቃኝ፣ መማር በቃኝ፣ የምን ህልም ነው አትልም። በመውለዷም አታሳብብም። በቃ ልክ እንደሌላው ህይወትን ከምታሸክማት ሸክም ጋር በጋራ ሁሉን ማስኬድ እንደምትችል ታምናለች። ስለዚህ ይህች ልባም ሴት ትልቅ ህልም አላት። ሁለተኛ፣ ድንበሯን ትጠብቃለች። ይህ ማለት ሁሉን ነገር በልክ ታደርጋለች ማለት ነው። ግላዊ መሆን ያለባቸውን ነገሮች የግል ታደርጋለች። ከሁሉም ጋር መጠን ያለፈ ግንኙነት የላትም። ማን ለሷ ምን እንደሆነ ጠንቅቃ ታውቃለች። በተፈጥሮ ሴቶች ለምድር ውበት ተደርገው ተፈጥረዋል። ያ ማለት ድንበሯን እስካላበጀች ድረስ በዙሪያዋ ሰዎች አይጠፉም። የሚጠቅሟትም የማይጠቅሟትም በዙሪያዋ ይሰበሰባሉ። እርሷ ግን የእርሷን ገደብ የምታበጅ ናት። መወደዷ መፈለጓ አይገርማትም። ይህ ለሴት ልጅ ሁሉ የተሰጠ ጸጋ ስለሆነ በመወደዷ በመፈለጓ እየተታለለች በሁሉም ስፍራ አትገኝም። ብዙዎች የሚሸወዱት በዚህ ነው። እርሷ ግን የማይመጥናት ሰፈር አትኖርም። ክብሯን ትጠብቃለች፣ ድንበሯን ትጠብቃለች ስንል በሌላ ቋንቋ ሰብሰብ ያለች ናት። በስራዋ በኑሮዋ ሁሉ ላይ ሴትም ወንድም የሆኑ ወዳጆቿ ስለ እርሷ ማወቅ ባለባቸው ልክ ብቻ ያውቃሉ። እስከፈቀደችላቸው መስመር ድረስ ይመክራሉ፣ ሐሳብን ይሰጣሉ። ነገር ግን በሕይወቷ ላይ አይወስኑም። ወላጆቿንም ጨምረው አሁን ተማሪ፣ አሁን አግቢ፣ አሁን ስራ ያዢ እያሉ የሚነዷት አይደለችም። ስለዚህ ሁልጊዜ ድንበሯን ትጠብቃለች። ሶስተኛው አላስፈላጊ ድራማ አትሰራም። ይህ በአጭሩ ልታይ ልታይ አትልም እያልን ነው። በሄደችበት ሁሉ ትኩረት ለመሳብ ደፋ ቀና ስትል አትታይም። እርሷ ሁሉም ቦታ ራሷን ነች። የተለየ የምታደርገው ነገር የለም። ነገር ግን ይህንን ማድረጓ ትኩረቷን አይቀንስባትም። በተፈጥሮ ቅድም እንዳልኩት የውበት ተምሳሌት እንደመሆኗ ትኩረት መሳቧ አይቀርም። ይህን ጊዜም ትኩረት ባለመፈለጓ ወደ መሸማቀቅና በራስ መተማመኗን ወደ ማጣት አትሄድም። ትኩረት ብትስብም ባትስብም ራሷን ኑሯን ትኖራለች። በቃ ባላስፈላጊ ድራማዎች ሕይወቷን አታወሳስብም። መሆን ያለባትን ብቻ ትሆናለች። በይሉኝታም አትጠቃም፣ አይን አውጣም አይደለችም። ይህቺ ልባም ሴት በቃ በጊዜው ትክክል የሆነውን ነገር፣ ቦታ የሚጠይቃትን ነገር ብቻ ታደርጋለች። ባጭሩ የዋና ቦታ በሙሉ ቀሚስ አትመጣም። ቤተ ክርስቲያን በዋና ልብስ አትመጣም። በትምህርት ቤት በራት ቀሚስ አትመጣም። ቦታው አካባቢው የሚጠይቀውን ስነ ስርዓት ብቻ ታደርጋለች። ለየት ለማለት ስትል የምታደርገው ወይም የምትሰራው የተለየ ድራማ የላትም። አራተኛው ገመና ሸፋኝ ናት። ይህ ማለት የእርሷ የሆኑትን ሰዎች ውርደት አትፈልግም። ድካማቸውን ትደብቃለች። ምስጢር ጠባቂ ናት። ሰዎች ያልቻሉበት የደከሙበትን ቦታ ሊነግሯት አይፈሩም። ምክንያቱም ከለላ ታደርጋለች፣ ትደብቃለች፣ ደግሞም ትረዳለች። ለባሏም ለልጆቿም እንደዚሁ ናት።
በድካማቸው አትሳለቅም፣ አሳልፋም አትሰጣቸውም። ገበና ደባቂ ናት። የቤቷን ሚስጥር ለአደባባይ አታወጣም። ይህች ሴት ለታላቅ ኃላፊነት የምትታመን ናት። ምክንያቱም ሚስጥር ጠባቂ ናት። በሰዎች ድካም አትሳለቅም ካለን ሐሜተኛ አይደለችም እያልን ነው። ያየችውን ሁሉ አታወራም፣ የሰማችውን ሁሉ አታደርስም። ትመርጣለች። የተረጋጋች ነች። ይህቺ ልባም ሰው ገበናን መሸፈን ብቻ ሳይሆን ማስተካከልም ታውቃለች። በደከሙበት ታበረታለች፣ የቻለችውን ትደግፋለች። ስለዚህ ይህች ሴት ጋር ታላቅ ጥበብ አለ። በዚህም ገበናን በመሸፈን ሚስጥርን በመጠበቅ ትታወቃለች። አምስተኛ፣ ቃላቶቿን በጥንቃቄ ትመርጣለች። ይህንን ስንል ለምትናገረው ነገር ኃላፊነትን ትወስዳለች ማለት ነው። ቃላት ኃይል አላቸው። ከዛም ይበልጥ በሴት ልጅ ሲነገሩ የበለጠ ኃይል አላቸው። ይህንን ያልኩት በሀገራችን እንኳን ሴት የላከው የሚባለውን አባባል በመመልከት ነው። መቼስ ሴት የማሳመን ጥበብ አላት። በታሪክ ታላላቅ ነገስታት የጀገኑት በሴት ቃልና ማበረታቻ ነው። በዛውም ልክ ታላላቅ ነገስታት የወደቁት በሴት ቃል ነው። ከታላቁ መጽሐፍ እንኳን ሳምሶን በሴት ቃል እንደተሸነገለ ይነግረናል። ታዲያ ፈጣሪ ለወንድ አካላዊ ጉልበትን ሲቸረው ለሴት ደግሞ የማሳመን ጥበብን ችሯታል ማለት እንችላለን። ታዲያ የምትናገረው ቃል መልካምም ሆነ መጥፎ ነገርን ይፈጥራል። ታዲያ ይህች ልባም ሴት የተሰጣትን ይህንን ታላቅ መሳሪያ በሄደችበት ሁሉ አትተኩስም፣ በጥንቃቄና በብልሃት እንጂ። ይህች ልባም ሴት አብረዋት ላሉ ሁሉ በንግግሯ በራስ መተማመናቸውን የምትጨምር፣ መልካም ሐሳብን የምትጭር ናት። ጥሩ መካሪ ናት። ለምትናገረው ነገር ትጠነቀቃለች። ስድስተኛ፣ ራሷን የምትገዛ ናት። ይህ ሲባል ታላቁ የሰው ልጅ ስኬት ራስን መግዛት እንደሆነ ይታወቅልን። ከተማን፣ ሀገርን ሁሉ ከማስተዳደር በላይ ራስን ማስተዳደር ከባድ ነው። ምክንያቱም ለሌላው ማዘዝ ሲሆን ለራሳችን ግን ማድረግ ይሆናል። ታዲያ ይህች ልባም ሴት ግን ራሷን የምትገዛ ናት። ማለትም ለቃሏ ታማኝ ናት። አደርጋለሁ ያለችውን ለማድረግ አትሰንፍም። በሌላ አገላለጽ ደግሞ ራሷን ትገዛለች ስንል ጥቂት ሞዴልና actress እያየች እንደነርሱ ለመሆን የምትባዝን አይደለችም እያልን ነው። የብዙዎቹ ውድቀት ይህ ነው። መጀመሪያውኑም የ entertainment medium የሚፈልገው ይህንን ነው። የተመረጡ ሞዴል የሚሆኑ ሴቶችን ማቅረብ፣ ከዛም በእነሱ እቃውን ልብሱን ማስተዋወቅ፣ ከዛም ፋሽን በሚል ስም ታላቅ ንግድን መፈጸም። ይህች ልባም ሴት በዚህ ቀመር ውስጥ አትወድቅም። በእነርሱ ውስጥ ሆና ወዲና ወዲያ ስትባዝን አትታይም። ይህች ልባም ሴት ባላት ነገር የምትዋብ ናት። ያላት የሚበቃት ናት። ባላት የምትረካ ናት። የሰው ልጅ ፍላጎት የማይሞላ ከረጢት መሆኑን ታውቃለች። ለፍላጎቶቿ መኖርን ብትጀምር የቱም ጋር እንደማትረካ የተገነዘበች ናት። ስለዚህ ራሷን በመግዛት ባላት ነገር የምትደሰት ናት። ይህች ልባም ሴት ራሷን በመግዛት ትታወቃለች ማለት ነው። ስምንተኛና የመጨረሻው ታማኝ ናት። ይህ ታላቅ ባህሪ ነው፣ ታማኝነት። የባሏ ልብ እርግጠኛ የሚሆንበት ታማኝነት። ልቧ ሁሌም ከቤቷ ጋር ነው። በመሰረተችው ቤት ውስጥ የደስታ ፈጣሪ ናት። ደስተኛ ናት። ረክታ የምትኖር ናት። ይህ ማለት ሁሉም አልጋ በአልጋ ነው ሳይሆን እርሷ ግን ምቾትን ትፈጥራለች። ባልተሟላ ነገር ውስጥ አሟልታ፣ ባልተመቸ ነገር ውስጥ ብትሆን አመቻችታ ትኖራለች እንጂ ደስታን ፍለጋ አትሰደድም። ስለዚህ ይህች ሴት ታማኝ ናት። በራስ መተማመን አላት። እርሷ ብዙ ታምርን መፍጠር እንደምትችል ታምናለች። እንዲሁም ለቤቷ እጅግ በጣም ታማኝ ናት። እነዚህ የልባም ሴት ባህሪያት በጥቂቱ የተገለጹ ናቸው። ከስምንቱ የልባም ሴት ባህሪ ስንቱ እንዳላችሁ በ comment ላይ አሳውቁኝ። ይህ ማለት ደግሞ ልባም ሴት ተብላ የተፈጠረች ሴት የለችም። ሁሉም ሴቶች ልባም ሴቶች አይደሉም። ነገር ግን ሁሉም ሴት ልባምን ሴት መሆን ይችላል። ዛሬ አንድ ብላችሁ ብትጀምሩ በስራ የሚመጣ ነው። መሆን ትችላላችሁ። ማንም ሆኖ የትም ሆኖ ምንም ያለፈ ታሪክ ይኖራችሁ፣ ከዚህ በኋላ ግን ልባም ሴት የመሆን እድል አላችሁ። ስለዚህ ጉዞ ወደ ልባም ሴት።
በራስ መተማመን ሲኖርህ ያመንክበትንና የምትፈልገውን ህይወት ትኖራለህ። በራስ መተማመን ሲኖርህ ሰዎች ይፈልጉሃል። የትዳር አጋርህ፣ ቤተሰብህ፣ ጓደኞችህ ሁሌም በአጠገባቸው እንድትኖር ይፈልጉሃል። ካንተ ጋር ሲሆኑ ደህንነት ይሰማቸዋል፣ ፍርሃታቸው ይወገዳል። ምክንያቱም በራስህ ትተማመናለህ። ምንም ነገር ለማድረግ የማንንም ፈቃድ አትፈልግም። ኃላፊነትን መውሰድ ትችላለህ። እንደዚህ አይነቶቹ ሰዎች በምድር ላይ 15% ብቻ ናቸው። የተቀረው 85% ሰው በወረደ በራስ መተማመን ውስጥ ስለሚገኝ ከላይ የጠቀስኩትን አያሟላም። አንዳንዴ ደግሞ በራስ መተማመን እንዳላቸው እያስመሰሉ ለብቻቸው ሲሆኑ ግን የወረደ በራስ መተማመን ያላቸውም ጥቂቶች አይደሉም። እናንተ ግን ይህንን ቪዲዮ ስትከፍቱ በራስ መተማመናችሁን ለማሳደግ 50% ያህል ተራምዳችኋል። የተቀረው 25% ይህንን ቪዲዮ እስከ መጨረሻው በጥንቃቄ ማዳመጥ ሲሆን የተቀረው 25% በዚህ ቪዲዮ በራስ መተማመንን ለማሳደግ የሚረዱ ብለን የምንነግራችሁን አምስት ቁልፍ ዘዴዎች መተግበር ነው። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሆኑ። እስቲ በመጀመሪያ በራስ አለመተማመን ከየት ይመጣል ብለን እንጠይቅ። ይህ ጥያቄ በቀላልና ግልጽ ቋንቋ በራስ አለመተማመን ከኖርንበት እየኖርን ካለንበት አካባቢ ይመጣል ብለን ልንመልሰው እንችላለን። እስቲ መለስ በሉ። አስተዳደጋችን እንዴት ነበር? ጥፋት ስናጠፋ እንዴት ነበር የምንቀጣው? ሁሌም ከጎረቤት ሕፃን ጋር እያነጻጸሩ አሳደጉን? ሁሌም ስናጠፋ የነገሩ ትክክል አለመሆን ነበር የሚገባን ወይስ የአሳዳጊዎቻችን ቁጣ? አሁንስ ምን አይነት ጓደኞች አሉን? ቀልድ በሚመስል መልኩ ይሰድቡናል? ሙድ ይይዙብናል? በአረማመድ፣ በአሳሳቃችን፣ በተለያዩ ተግባራችን እየተከተሉ ያሳቅቁናል? ምን አይነት ጓደኛ አላችሁ? በእነዚህ ጥያቄዎች ውስጥ በራስ መተማመናችንን እየገደሉ ያሉትንና የነበሩትን ነገሮች ለይተን ማወቅ እንችላለን። ስለዚህ አሁን በእነዚህ ምክንያት የወረደውን በራስ መተማመናችንን በእነዚህ አምስት መንገዶች እንዴት መገንባት እንደምንችል እንመልከት። አንደኛ፣ ራሳችሁን አምናችሁ ተቀበሉ። የመጀመሪያው ከሁሉም ዘዴዎች የሚቀድመው ነገር ስለ ራሳችን ያለን አመለካከትን ማስተካከል ነው። ይህም ማለት በመጀመሪያ ተፈጥሯችሁን፣ መልካችሁን፣ ቁመታችሁን፣ ውፍረታችሁን፣ ቅጥነታችሁን whatever አምናችሁ ተቀበሉ። ይህ የመጀመሪያው እርምጃ ነው። ስለ ራሳችሁ ስታስቡ የሚሰማችሁ መጥፎ ስሜት እስኪጠፋ ድረስ የተሰጣችሁን ውደዱት። መስታወት ፊት ስትቆሙ ከፊት ለፊት የምታዩትን ያንን ሰው ውደዱት። ማን ሆናችሁ ማን፣ ምንም ሆናችሁ ምን፣ የሰው ልጆች ስለሆናችሁ ብቻ ክብር ይገባችኋል። ፍቅርና እንክብካቤም ይገባችኋል። ስለዚህ ከማንም ይልቅ ለራሳችሁ ያላችሁትም ደግሞ እናንተ ናችሁ። እናንተ ያላከበራችሁትን ሰው ማን ያክብረው? እናንተ ያልወደዳችሁትን ሰው ማን ይውደደው? ስለዚህ የመጀመሪያው እርምጃ ራሳችሁን አምናችሁ ተቀበሉ። ሁለተኛ፣ ለብቻችሁ ከባባድ ነገሮችን አድርጉ። ይህ ሳይንሳዊ የሆነ ሳታስቡት በራስ መተማመናችሁን ጨምሮ ራሳችሁን የምታገኙበት ዘዴ ነው። ይህ በቀላል አማርኛ አብዛኛው ሰው ሊያደርገው የሚከብደውን ነገር በማድረግ በ subconscious mind ኣችሁ ላይ ለራሳችሁ ላቅ ያለ ግምትን መስጠት ነው። አስተውላችሁ ከሆነ ጂም ገብቶ ሰው ሲወጣ በላዩ ላይ የሚነበበው ስሜት ጉራ እስኪመስል ድረስ ይታይበታል። ያ ማለት ያ ሁሌም ሰው በተኛበት ተነስቶ ስፖርት በመስራት፣ ከባባድ መጠን ብረቶችን በማንሳት እሱ ሳያስበው ነገር ግን በውስጡ የበላይነት ስሜትን ይገነባል። ይህ የሰው ልጅ ከሰው በልጦ መታየት ሁሌም ቢሆን ኩራት እንዲሰማው የሚያደርገው ምልክት ነው። በራስ መተማመኑ ይጨምራል። ስለዚህ ከባባድ ነገር መጽሐፍት ማንበብ፣ ስፖርት መስራት የመሳሰሉት ሌሎች የማያደርጉትን በማድረግ በራስ መተማመናችሁን ገንቡ። በደንብ አስተውሉ። ታላላቅ ሰዎች ብዙ ነገርን ያሳኩ ሰዎች ናቸው። ለምን ሙሉ በሙሉ በራስ መተማመን እንዳላቸው ጠይቁ። ያ እነርሱ የደረሱበት ቦታ ብዙዎች አለመድረሳቸውን ስለሚያስቡ ነው። ስለዚህ ሁልጊዜም ቢሆን ከባባድ ነገሮችን በማድረግ በራስ መተማመናችሁን ገንቡ። ሶስተኛ፣ ፍርሃታችሁን መጋፈጥ። የሰው ልጅ ከባዱ እስር ቤት ፍርሃት ነው። ከባድ ያደረገው ደግሞ አንደኛ ምክንያት ቁልፉ ስለሚያስፈልገው ነው። ቁልፉ ደግሞ ያለው እዛው በእስር ቤት ውስጥ ባለው ሰው እጅ ላይ ነው። ምን እያልኩ መሰላችሁ? በፍርሃት እስር ቤት ውስጥ ከሆናችሁ ቁልፉም ራሳችሁ ጋር ነው። በራስ መተማመንን ለመገንባት ዘወትር ከምትፈሩት ነገር ጋር ተጋፈጡ። የራሳችሁን style ልብስ መልበስ ነው የምትፈሩት? በሰው ፊት ማውራት ነው የምትፈሩት? በማንበባችሁ ለነገሮች ትኩረት በመስጠታችሁ አካባጅ መባልን ነው የምትፈሩት? ምንድን ነው የምትፈሩት? የራሳችሁን ስራ መጀመር ነው የምትፈሩት? ብቻ ሁሌም ከምትፈሩት ነገር ጋር ተጋፈጡ። ያንን ባደረጋችሁ ቁጥር አሁንም ሳትፈልጉ እንኳን በራስ መተማመናችሁ ይዳብራል። አራተኛ፣ ንጽህናችሁን ጠብቁ። ቀላል ይመስላል፣ ነገር ግን ትልቅ ተጽዕኖ አለው። የትም ቦታ ንጹህ ሆናችሁ ስትገኙ የሚኖራችሁ በራስ መተማመን ይጨምራል። ይህን ማድረግ ደግሞ ቀላል ነው። በቃ መታጠብ ነው።
እና የታጠበ ንጹህ ልብስ መልበስ፣ ውድ ሳይሆን ንጹህ፣ ከቻላችሁ ጥሩ ጠረን ሽቶ መቀባት። በአጭሩ ራሳችሁን በደንብ ብትጠብቁ የትም ቦታ በራስ መተማመናችሁ ከፍ ያለ ይሆናል። አምስተኛ እና የመጨረሻው ሁሌም ማደግ አለባችሁ። ሁሌም እንደማደግ በራስ መተማመንን የሚጨምር የለም። ዛሬ ካላችሁበት ነገ የተሻለ ሆናችሁ ስትገኙ ለራሳችሁ ያላችሁ አመለካከት እየተለወጠ ይመጣል። አንዳንድ ጥቃቅን ችግሮች በትልቅ ገድላችሁ እየተሸነፉ ይመጣሉ። ስለዚህ ዘወትር ራሳችሁን አሳድጉ። ያኔ በራስ መተማመናችሁ ልክ እንደ ጡንቻ ነው። ራሳችሁን ስታዳብሩ እሱም ይዳብራል። ብዙ የሚፈለግ ነገር ሲኖራችሁ እሱም እየጨመረ ይመጣል። ስለዚህ በገንዘብ፣ በስራ፣ በትምህርት፣ በመንፈሳዊ ነገር፣ በሁሉም መስክ ስታድጉ አብሮ የሚያድግ ነገር ነው። እሺ፣ እስከዚህ ካዳመጣችሁ አንድ tip ልጨምርላችሁ። በራስ መተማመንን ለማሳደግ ከሁሉም በላይ ሰዎች ስለ እናንተ የሚያስቡትን ሳይሆን እናንተ ስለ ራሳችሁ የምታስቡትን በጥልቀት መርምሩ። ያኔ ነገሩን ከምንጩ ለማድረቅ እድል ታገኛላችሁ። እናመሰግናለን። ስለ በራስ መተማመን ብዙ ብታደምጡ፣ ብዙ ብትሰሙ፣ ብዙ ብታነቡ የምትለውጡት ነገር የለም። ከአሁን ጀምሮ እርምጃ ውሰዱ። በራስ መተማመናችሁን ለመገንባት ስለ ራሳችሁ ያላችሁን አመለካከት ቀይሩ። በራስ መተማመናችሁን ለመገንባት ስለ ራሳችሁ ያላችሁን አመለካከት ቀይሩ። ሁል ጊዜም ቢሆን የተሻለ ሆናችሁ ለመገኘት ሞክሩ። ያ በራስ መተማመናችሁን ይገነባል። በራሳችሁ የምትተማመኑት ደግሞ አንዳንድ ጊዜ የምትተማመኑበት ኃይል ሲኖራችሁ ነው። ያንን ኃይል ደግሞ አምላካችሁን ወይም ፈጣሪያችሁን አድርጉት። በራስ መተማመናችሁ ከፍ የሚለው የስጋት ስሜት ሳይሰማችሁ ሲቀር፣ የፍርሃት ስሜት ሳይሰማችሁ ሲቀር ነውና የፍርሃትና የስጋት ስሜትን የሚያጠፋላችሁ፣ በሁኔታ ሁሉ እንዳትደነግጡ የሚያደርጋችሁ በአምላካችሁና በፈጣሪያችሁ ላይ ያላችሁ እምነት ነው። ስለዚህ በአምላካችሁና በፈጣሪያችሁ ላይ እምነታችሁን የበለጠ አሳድጉ ወይም ገንቡ። ይህ በራስ መተማመናችሁን ይገነባላችኋል። በራስ መተማመናችሁ ለእናንተ እጅግ አስፈላጊ ነገር ነው። ስለዚህ በራስ መተማመናችሁን ገንቡ።
በወጣትነት ሊኖረን ከሚገቡ ችሎታዎች መካከል ዋነኛው የመግባባት ክህሎት ይባላል። ከሰው ጋር ወዳጅነትን ለመፍጠር፣ ስራን ለመስራት፣ ያለንን ብቃትና ችሎታ፣ ያመረትነውን ዕቃ ለመሸጥ፣ የተሻለ ድርድርን ለማቅረብ እነዚህ ሁሉ መሰረት የሆነው ክህሎት መግባባት ይባላል። እና ይህ ችሎታ ብዙዎቻችን በተፈጥሮ ብቻ የሚገኝ አድርገን እናስበዋለን። ያም ማለት ማውራት የሚችልንና ቀልደኛን ሁሉ ተግባቢ፣ ዝምተኞችን ደግሞ የማይግባባና ማውራት የማይችል አድርገን እንወስዳቸዋለን። ይህ ፍጹም ከእውነታው የራቀ ነው። ስለዚህ ዛሬ በትክክል ተግባቦት ምን እንደሆነና ያንን ችሎታ እንዴት መጎናጸፍ እንደምንችል በጥቂት ደቂቃ እንነጋገራለን። በዚህ ቪዲዮ የተግባቦት ችሎታን ለማሳደግ የሚረዱ 9 ባህሪያትንም በስፋት እናወራለን። መልካም ልብ ካላችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። በመጀመሪያ ተግባቢነት ምንድን ነው የሚለውን ካየን፣ ተግባቦት ማለት ከሰዎች ጋር ባለን ግንኙነት ውስጥ መስማማት መቻል ወይም መናበብ ማለት ነው። ታዲያ ይሄ ፍጹም ከቀልደኝነትና ብዙ ከማውራት የራቀ እንደሆነ እንድትረዱ ትፈልጋለሁ። ምናልባት ቀልድና ፈጣን ወሬ አንዳንድ ሰዎች ላይ የሚሰራ የመግባባት ዘዴ ቢሆንም ሁሉም ሰው ግን ይህንን ይቀበላል ማለት አይደለም። እንደውም አንዳንድ ጊዜ ሰዎች ቶሎ ቶሎ የሚያወራን ሰው እያጭበረበራቸው እንደሆነ የማሰብ ዝንባሌ ያላቸው ሲሆን፣ ቀልድን የሚያበዛን ደግሞ ለቁም ነገር የማያስቡ ሆነው ይገኛሉ። ስለዚህ ተግባቢነት ማለት አንድን ሰው መስማማት ወይም መናበብ መቻል ነው። ታዲያ ከሁሉም ሰው ጋር መስማማትና መናበብ እንድንችል የሚያደርጉን 9 ባህሪዎችን እንመልከት። እነዚህ 9 ባህሪዎች ከሁሉም ሰው ጋር መግባባት እንድንችልና መናበብ እንድንችል የሚያደርጉን ባህሪዎች ናቸው። እነዚህ ባህሪዎች ካሏችሁ የትም ቦታ በገባችሁበት ሁሉ የመግባባት ችሎታችሁ ላቅ ያለ ሆኖ ይገኛል። በዚህም ምክንያት የተሻለ እድልን፣ የተሻለ አጋጣሚን ሁሉ ለራሳችሁ መውሰድ የምትችሉበት ብቃት በእጃችሁ ይገባል ማለት ነው። ስለዚህ እነዚህን 9 ባህሪያት እስከ መጨረሻው ድረስ በጥንቃቄ አድምጧቸው። ከሰዎች ጋር ያለንን ተግባቦት ለማዳበር ከሚረዱን ጠባዮች አንደኛው ጥሩ አድማጭ መሆን። ተግባቦትን ለማዳበር ከሚረዱ ጠባያት ዋነኛው ጥሩ አድማጭነት ነው። ሰዎች በሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ፣ አይናቸውን መመልከት፣ በንግግር መሃል መረዳታችሁን ለማመልከት ጭንቅላታችሁን ወደ ላይና ወደ ታች መነቅነቅ፣ ተናግረውም ከጨረሱ በኋላ መናገር የፈለጉትን ሐሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው። እነዚህን ካደረጋችሁ ከአንድ ሰው ጋር ለመግባባት የመጀመሪያውን እርምጃ ተራምዳችኋል ማለት ነው። ሁለተኛ፣ የፊት ገጽታችንና የእጅ እንቅስቃሴያችን። በንግግር ወቅት ያለን የፊትና የእጅ እንቅስቃሴ ስለምንናገረው ሐሳብ የሚያበረክተው አስተዋጽኦ ብዙ ነው። ለምሳሌ አስደሳች ሐሳብን ለመናገር እየሞከርን የፊት ገጽታችንን ማኮሳተር፣ ማጨማደድና የአይን ሽፋሽፍትን መሰብሰብ ለአድማጮች ተቃራኒ መልእክትን ይልካል። ስለዚህ ከምንናገረው ሐሳብ ጋር ውህደት ያለውን የፊት ገጽታና የእጅ እንቅስቃሴን በአንድ ላይ ልናጣምር ይገባል። ይህንን በምታደርጉበት ጊዜ ሁልጊዜም ቢሆን የአድማጫችሁን የፊት ገጽታ በትኩረት እየተመለከታችሁ መሆን ይኖርበታል። ይህንን ስታደርጉ ከሱ ስሜት ጋር እየተናበባችሁ ትሄዳላችሁ ማለት ነው። ስለዚህ ይህንን ነጥብ ስታደርጉ ሁለት እርምጃ የመግባባት ክህሎታችሁ አድጓል ማለት ነው። ሶስተኛ፣ ፍሬ ሐሳቡን በተወሰኑ ቃላት መግለጽ። የሰው ልጅ ትኩረት ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሐሳብ መግለጽ ይገባናል። የምንናገረውም ሰው በዚያች በሚያናግረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋላቸው የሚፈልጋቸው ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦት ይኖረናል ማለት ነው። ምናልባት ሀተታው ቢበዛ እንኳን ግን ሰዎች በትኩረትና በማስተዋል የሚያዳምጡት፣ ከሄዱም በኋላ የሚያስታውሱት የመጀመሪያውን ጥቂት ደቂቃና የመጨረሻውን ጥቂት ደቂቃ እንደሆነ አስታውሱ። ስለዚህ ዋና ፍሬ ሀሳባችሁን በእነዚህ ሁለት session ኖች ወይ ልትለያዩ ስትሉ ባሉት ጥቂት ደቂቃ ወይም ደግሞ ንግግራችሁን ስትጀምሩ ባሉት ጥቂት ደቂቃዎች ያላችሁን ዋና ሐሳብ በመግለጽ ተግባቦታችሁን አሳድጉ። ይህንን ስታደርጉ ሶስት እርምጃ ወደፊት ተራምዳችኋል ማለት ነው። አራተኛ፣ ትኩረት የሚያሳጡ ነገሮችን ማራቅ። ተንቀሳቃሽ ስልክ እንዲህ የዕለት ተዕለት ኑሯችን ውስጥ ዘልቆ በገባበት ጊዜ ውስጥ ከሰዎች ጋር በምንናገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉምን ይሰጣሉ። ለምናናግረው ወይም ለምንናገረው ነገር ትኩረት እንደሌለን ያስመስላል። የምናናግረውን ሰው ወይም ስለሚናገረው ሐሳብ ግድ እንደሌለንም ያሳብቃል። ስለዚህ በንግግር ወቅት ተንቀሳቃሽ ስልካችንን ጨምሮ የምንከውነውን ማንኛውም ስራ አቁመን ሙሉ ትኩረታችንን በመስጠት ልናዳምጥ እንዲሁም ምላሽ ልንሰጥ ይገባል። አምስተኛ፣ አቀማመጥን ማስተካከል። ወደ ጀርባችን ተለጥጦ መቀመጥ፣ ጀርባችንን መስጠት ወይም ፊትን ወደ ተቃራኒ አቅጣጫ ማዞር የመሳሰሉ አቀማመጦች ተግባቦትን አስቸጋሪ ሊያደርጉ ይችላሉ። ወደምንናገረው ሰው አቅጣጫን ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ደግሞ ማስተካከል የበለጠ ለዛ ሰው ከሱ ጋር ስላለን ቀረቤታ ወይም ስሜታችን ጥሩ ስለመሆኑ ያሳያል። ስለዚህ አውቃችሁም ሆነ ሳታውቁ ከሰውየው ጋር በምትቀመጡ ጊዜ የምታደርጉትን እንቅስቃሴ ተቆጣጠሩ። ፊታችሁን ካዞራችሁበት ወይም ደግሞ ጀርባችሁን ከሰጣችሁት ወይም እግራችሁ ወደ ሌላ ዞሮ ከተጠላለፈ ለሰውየው ጥሩ ያልሆነ ምቾት እንዳላችሁ እያሳያችሁት ስለሆነ በደመ ነፍሱ ከእናንተ ጋር ያለውን ተግባቦት ለማቋረጥ እየቸኮለ ይሄዳል። ስለዚህ ፊታችሁን ወደሱ በማዞር ጀርባችሁንም በትክክል በማስተካከል አቅጣጫችሁን ወደሱ በማድረግና ጠጋ በማለት በመቀመጥ ለሰውየው ጥሩ ስሜት እንዳላችሁና ከሱ ጋር ስትሆኑ ምቾት እየተሰማችሁ እንደሆነ ለማሳየት ብትሞክሩ የበለጠ ከዛ ሰው ጋር ያላችሁ ተግባቦት እያደገ ይሄዳል። ስለዚህ ይህንን ስታደርጉ አምስተኛ እርምጃ ያህል ጠጋ ብላችኋል ማለት ነው። ስድስተኛ፣ የሚያናግሩትን ሰው ስሜት መረዳት። እጅግ የሚያሳዝን ታሪክ እየነገረን ስሜታቸውን ከቁብ ሳንቆጥር ቅጭም ባለ አኳኋን የምትለው ይገባኛል ብንል ተአማኒነት ያሳጣናል። የተናጋሪውን ስሜት ወደኛ ዘልቆ እንዲገባ መፍቀድ ከቻልን መልካም ተግባቦት ይኖረናል። ስለዚህ ከሰዎች ጋር በምናወራበት በየትኛውም ጉዳይ ስለ ስሜት ነክ ነገሮች ሲያወሩ ከነሱ ጋር የፊታችን አገላለጽም ሆነ ስሜታችን አብሮ ሊሄድ ይገባል። ይህንን አስመስሉ እያልኩ ሳይሆን ለሚነገራችሁ ነገር ግን ክፍት የሆነ ልብን አዘጋጁ እያልን ነው። ክፍት የሆነ ልብ ካዘጋጃችሁ ከሚያወሩት ነገር ጋር አብሮ መፍሰስ አይከብዳችሁም። ይህንን ስታደርጉ ከሰው ጋር የበለጠ ተግባቦትን ለማሳደግ ይረዳችኋል። ሰባተኛ፣ ንግግርህ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ንግግራችሁ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ከአንድ ሐሳብ ወደ ሌላ ሐሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻቸው የማያምር ነው። ስለዚህ ትኩረትን በአንድ ሐሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር ማድረግ፣ እርሱንም አጠናቆ ወደ ሌላው መሻገር ተገቢ ነው። ስለዚህ ሁልጊዜም በአንድ ርዕስ ላይ ረጅም ሰዓት ቆዩ እያልን ሳይሆን፣ ነገር ግን አንድን ሐሳብ ሳይቋጩ ወደ ሌላ እየዘለሉ ምንም ማብቂያ የሌለው የተለያየ ርዕሶችን ማንሳት ለምትግባቡት ሰውም ሆነ ለእናንተ ምቾት የማይሰጥ ስለሆነ በሁለታችሁ መካከል ትክክለኛ የሆነ የስሜት መገናኘት እንዲኖር የምታወሩትን ሐሳብ ስታወሩ በአንድ አይነት ፍሰት በመጠበቅ ሐሳብን እየጨረሳችሁ ወደ ሌላ ሐሳብ እንድትሻገሩ እንመክራለን። ይህንን ስታደርጉ 7 እርምጃ ወደፊት ተጠግታችኋል ማለት። ስምንተኛ፣ በየንግግሩ መሃል የሚገቡ ድምጾችን፣ የቃላት ድግግሞሽን ማስቀረት። ብዙውን ጊዜ ሰዎች ሐሳባቸውን ከመከታተል ይልቅ ወደዚህ ድምጸት አተኩረው እንዲያፌዙ ይጋብዛል። ስለዚህ አ፣ እም የሚሉ ድምጾችን ማስወገድ ይገባናል። እንዲሁም እና፣ ማለት ነው እና ምናምን የሚሉ ቃላትን መደጋገም ንግግራችንን አሰልቺ ሊያደርጉት ስለሚችሉ ማስወገድ ይገባናል። ስለዚህ በጥንቃቄና የተመረጡ ግልጽ ቃላትን በመናገር የሰዎቹ ትኩረት በምንናገረው ሐሳብ ላይ እንዲሆን ማድረግ ይገባናል። እንደዚህ አይነት የተለመዱ ቃላትን በምንደጋገምበት ጊዜ ግን ሐሳባቸው እየተሰረቀ በነዛ ቃላት ላይ የመሆኑ ነገር ስለሚበረታ ከእናንተ ጋር ያለው ተግባቦት እየቀነሰ ይመጣል። ሐሳባችሁንም በትክክል ሳይረዷችሁ ሊቀሩ ይችላሉ። ስለዚህ ይህንን በማድረግ ቃላታችሁን በመምረጥ ሐሳባቸውን መሰብሰብና የምታወሩትን በጥንቃቄ እንዲያደምጡ ማድረግ ትችላላችሁ። ይህንን ስታደርጉ 8 እርምጃ ወደፊት ተጠግታችኋል ማለት ነው። ዘጠነኛ፣ የድምጻችንን ቃና እንደ ሐሳባችን ማቀያየር። በንግግር ወቅት አንድ ቃና ብቻ ያለው ወጥ ንግግር ማድረግ ለሐዘኑም፣ ለደስታውም፣ ለቁጣውም ተመሳሳይ ድምጸትን መጠቀም የአድማጭን ትኩረት እንዲበታተን የሚጋብዝ ነውና አንዴ ከፍ አንዴ ዝቅ፣ አንዳንዴም ለጥቂት ሰከንዶች ዝም እያልን በተለያየ ቃና የታጀበ ንግግር ማድረግ የአድማጭን ትኩረት ለመሳብና እስከ ንግግሩ መጨረሻ ሐሳቡን ሰብስቦ ለማቆየት ይረዳል። ስለዚህ ይህ ዘጠነኛውና የመጨረሻው ዘዴ ነው፣ ተጠቀሙበት። አዲስ ዓመት ሳይገባ በፊት ይህንን ብንሞክረውስ? አእምሯችንን በብዙ መልኩ እየጎዳነው እንገኛለን፣ ከስልክ ጨረር ጀምሮ እስከ ትላልቅ ሱሶች ድረስ። ታዲያ እነዚህ ልማዶች በሕይወታችን ላይ በሚገጥሙን ጉዳዮች ላይ ውሳኔ መወሰን አለመቻልን፣ ለማመዛዘንና ለመምረጥ መቸገርን፣ እንዲሁም የማስተዋል ችግሮችን የመፍታት ስሜትን የመቆጣጠር አቅማችንን እያዳከሙት ይገኛሉ። ታዲያ ይህንን ችግር በ7 ቀን ብቻ ብናስተካክለውስ? ለ7 ቀን የአእምሮ ጾም መውሰድ፣ ከዚያም አእምሮን እንደ አዲስ ማደስና ለመጪው ዓመት ማዘጋጀት። ይህንን በቅደም ተከተል በዚህ ቪዲዮ እንነጋገራለን። የሰው ልጆች በሙሉ ማሰብ የምንፈልገውን ብቻ ብናስብ መሆን የምንፈልገውን እንሆናለን ይላል ፈላስፋው። ታዲያ ግን ችግሩ ሐሳቦቻችን ከኛ ቁጥጥር ውጪ መሆን መቻላቸው ነው። በአጭሩ እኛ የሐሳቦቻችን ውጤቶች ነን። ታዲያ እኛም ሕይወት ላይ የሚፈጠሩ ችግሮች ምንጫቸው ምንድነው ብለን ብንፈልግ ሳንፈልግ በምናስባቸው ሐሳቦች ላይ ይመሰረታል። የሰው ልጅ በሙሉ አለማሰብ አይችልም። ያ ማለት የምናስበውን የመምረጥ ብቻ መብት ተሰጥቶናል ማለት ነው። ስለዚህ ከሐሳብ ነፃ መሆን በማንችልበት ዓለም ውስጥ የምናስበውን ግን በጥንቃቄ መምረጥ ይኖርብናል። ለዛም ነው ዛሬ ከኔ ጋር ለ7 ቀን የአእምሮ ጾም የሚለውን ሐሳብ የምናወራው። መጀመሪያ ጾም ማለት ኃይልን፣ ብርታትን፣ ጉልበትን ቦታ መቀየሪያ መንገድ ማለት ነው። ምን ማለት ነው ካልን ለምሳሌ ስጋዊ ጾምን ስንጾም ማለትም ለስጋ ከሚመቹ ነገሮች ስንርቅ ወይም ስናቆም ለስጋችን እየሰጠን የነበረውን ትኩረትና ኃይል እና ብርታት ወደ መንፈሳችን እናዞረዋለን ማለት ነው። በዚህም ስጋችን ደክሞ መንፈሳችን ይነቃል ማለት ነው። አሁን ይህ ጾም ወደ አእምሮ ሲመጣ ምን ማለት ነው ልትሉ ትችላላችሁ። ግን የአእምሮ ጾም መልካሙን የአእምሮ ክፍል አንቅቶ መጥፎውን የሐሳብ ክፍል የሚያዳክም ነው ማለት ነው። ስለዚህ ዛሬ ከኔ ጋር በ7 ቀን ውስጥ ብቻ የምናስበውን መቆጣጠር የምንችልበትን ዘዴ እናወራለን። ውጤቱን ከፈለጉ መንገዱን መጓዝ የግድ ነው። ያ ማለት ይህንን ማድረግ የምንችልበት 7 ሕጎች አሉ። ያንንም በትክክል መፈጸም ይገባናል። እነዚህን 7 ሕጎች በጥንቃቄ እስከ መጨረሻ ይመልከቱ።
እንዲሁም በምዕራፍ 2 ደግሞ የአእምሯችንን ጤናን አስጠብቀን ለማቆየት ማስወገድ የሚኖርብንን ልማዶች እንነጋገራለን። እስከ መጨረሻው በመመልከት ሙሉ እውቀትን ያገኙ። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። እስካሁን ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። ለ7 ቀን የምንፈልገውን ለማሰብ በእነዚህ 7 ቀኖች ልንከተላቸው የሚገቡ ህጎች አሉ። ከህጎቹም መካከል አንደኛ፣ በቀን አንድ ሐሳብን ብቻ ለማሰብ ሞክሩ። ይህ እንደሚከብድ የታወቀ ቢሆንም ነገር ግን ይቻላል። ታዲያ ይህ አንድ ሐሳብ ደግሞ የግድ መልካም ነገር መሆን ይኖርበታል። ለምሳሌ ዛሬ ስለ ደግነት፣ ነገ ስለ ትዕግስት፣ ከነገ ወዲያ ስለ ፍቅር፣ ስለ መቻቻል፣ ስለ አንድነት የፈለግነውን ሐሳብ እየመረጥን ስለዛ ነገር በተደጋጋሚ ማሰብ፣ በስራ ቦታ፣ በትምህርት ቤት፣ በየትኛውም ቦታ ስለዛ ነገር ለማሰብ መሞከር ነው። ይህ አንደኛ የትኩረት አቅማችንን በትክክል ሲያሳድግልን፣ ሁለተኛ ደግሞ ስለምናስበው ነገር ማሰብን እንለምዳለን። ሳናስበው የሆነ ሐሳብ ላይ ራሳችንን አናገኘውም ማለት ነው። ወይም ምን ላስብ ብለንም አናስብም ማለት ነው። የዕለት ግዳጅ አለን፣ ያንን እንፈጽማለን። ይሄ የትኩረት አቅምንም በከፍተኛ መጠን ያሳድጋል። ስለዚህ እንደ ቀልድ እንዳትመለከቱት። ሁለተኛ፣ መጥፎ ዜናን አትስሙ። ይህ ምናልባት ከጾሙ 7 ቀን በኋላ ላይቀጥል ይችላል። ግን በእነዚህ 7 ቀን ውስጥ የሀገርም ሆነ የዓለም ጦርነት፣ የመሰደድ፣ የረሃብ፣ የተለያዩ መንፈስን የሚረብሹ ዜናዎችን አታዳምጡ። ዓለማችን ከዚህ ርቃ አታውቅም። ላዳምጥ ካላችሁ በየቀኑ ጆሮን ጭው የሚያደርግ የስጋት ዜናዎች ይተላለፋሉ። ምንም ለውጥ ማምጣት በማንችልበት ዜና ላይ መንፈሳችን ከመረበሹና በቃ ወዴት እየሄድን ነው፣ ዓለማችን አበቃላት ከሚሉ የስጋት ወሬዎች በቀር ከነዚህ ዜናዎች ምንም አናተርፍም። ምናልባት ከ7 ቀን በኋላ ማዳመጥ ትችላላችሁ። ይሄ ግን ጾም ስለሆነ ራሳችሁን ከመጥፎ ዜናዎች የግድ ማራቅ አለባችሁ። እንደውም ወደ ተስፋ ሰጪና አስደሳች ዜናዎች ብቻ ፊታችሁን ማዞር አለባችሁ። ስለዚህ በእነዚህ 7 ቀናት ውስጥ ከ negative energy ካላቸው ዜናዎች ተጠበቁ ወይም ራሳችሁን አርቁ። ሶስተኛ፣ በየቀኑ ስፖርታዊ እንቅስቃሴን አድርጉ። የስፖርታዊ እንቅስቃሴ የግድ ጂም ብረት መግፋት ማለት አይደለም። የትንፋሽ፣ የ stretch እና ብዙ አይነት ስፖርቶች አሉ። እናንተ የሚቀላችሁን ለአይምሯችሁ refreshment የሚጠቅማችሁን እንቅስቃሴ አድርጉ። አይምሯችሁ በየትኛውም ስፖርታዊ እንቅስቃሴዎች ውስጥ positive energy ን ያገኛል። እንደውም ሲደብራችሁ፣ ሲደክማችሁ እስቲ ተነስታችሁ የተወሰነ እንቅስቃሴን አድርጉ። አስገራሚ የሆነ የመነቃቃት ስሜትን ታገኛላችሁ። ታዲያ ይሄ አሁን ለምናደርገው የ7 ቀን የአእምሮ ጾም ወሳኝ ሚና አለው። ስለዚህ በእነዚህ 7 ቀናት ውስጥ ስፖርታዊ እንቅስቃሴን ማድረጋችሁን እርግጠኛ ሁኑ። አራተኛ፣ መልካም ሐሳብ ያላቸውን መጽሐፍቶች አንብቡ። ይህ ብዙ negative energy ያላቸው መጽሐፍት ስላሉ የምንሰጠው ማስጠንቀቂያ ነው። በእኛ ጊዜ ብዙ እየተነገረን ያለው ማንበብ አሪፍ እንደሆነና መጽሐፍ ሁሉ ጥሩ ይመስሉናል። ነገር ግን እውነታው መጽሐፍት የሰው አእምሮ ጭማቂ ናቸው ከቅዱስ መጽሐፍቶች ውጪ። ስለዚህ መጽሐፍት የጸሐፊውን energy ያጋባሉ። በመሆኑም መርጠን ልናነብ ይገባል። መጽሐፍት የያዙት ሐሳቦችን ነው። እኛ ደግሞ እየጾምን ያለነው ከሐሳቦች ነው። ስለዚህ መጥፎ ሐሳብ ያላቸው መጽሐፍትን አታንብቡ። ነገር ግን መጽሐፍትን በየቀኑ ቢያንስ ሁለት ገጽ ማንበባችሁን እርግጠኛ ሁኑ። ያ አእምሯችሁ ሐሳብ እንዳያጣና በ negative energy ውስጥ እንዳይገባ ይጠቅማችኋል። በተጨማሪም መጽሐፍ ማንበብ የ consistency እና የትኩረት አቅማችሁን ይጨምራል። ስለዚህ መርጣችሁ አንብቡ። አምስተኛ፣ ሳቁ፣ ተጫወቱ። ይህ አስደሳች ነገር ነው። ስለዚህ በምንስቅበት ጊዜ የሚፈጠረው በሰውነታችን የሚለቀቀው ኬሚካል ለምናስበውና ነገሮችን የምንመለከትበትን መንገድ ይቃኘዋል። በቀጥታ ሳቃችን ከሀሳባችን ጋር ይገናኛል። ስለዚህ ራሳችሁን አታስጨንቁ። Comfort የሚሰጣችሁን ነገር አድርጉ። ከጓደኞቻችሁ ጋር ተጫወቱ፣ ሳቁ፣ ራሳችሁን አዝናኑ። ሲኒማ or ቲያትር ግቡ። ብቻ ራሳችሁን ከልክ በላይ አታስጨንቁ። ራሳችሁን ከልብ አዝናኑት። አይምሮአችሁ በእያንዳንዱ ተዝናኖት ውስጥ ራሱን
Refresh ያደርጋል ወይም ራሱን ያሳድጋል። ለዓለም ያለውን ምልከታ ይቀይራል። ዓለም አስደሳችና ጥሩ አድርጎ ይመለከታል። ዓለምን አስደሳች ጎኗን ይመለከታል። የህይወት ውበትን ይመለከታል። ከጨለምተኝነት ሐሳብ ትላቀቃላችሁ። ጥቂት ህይወት ብዙ ደስታ እንደተፈቀደላችሁ ይገባችኋል። ስለዚህ ራሳችሁን አዝናኑ፣ የሚያስደስታችሁንም ነገር አድርጉ። ስድስተኛ፣ አመስጋኝ ሁኑ። ይህ ማለት ያላችሁን ነገር መመልከት ማለት ነው። ስለ ጤናችሁ፣ ዛሬን ስለማየታችሁ፣ ትላንት ስላለፋችሁበት ጊዜ፣ ስላላችሁ ቤተሰብ፣ ስላላችሁ ስራ፣ ስለ ጓደኞቻችሁ፣ መተንፈስ ስለመቻላችሁ፣ ብቻ ስለ ብዙ ነገር አመስጋኝ ሁኑ። በአጭሩ በእነዚህ 7 ቀናት ውስጥ በፍጹም አታጉረምርሙ። ደግሞ መልካም ነገር ላደረጉላችሁ ሰዎች አመሰግናለሁ ማለት ጀምሩ። ጓደኞቻችሁን፣ በቃ ቤተሰባችሁን አመሰግናለሁ በሉ። ከሌላችሁ ይልቅ ያላችሁን ቆጥራችሁ ጨርሱ። የማያልቅ ብዙ ነገር እንደተሰጣችሁ ይገባችኋል። ሰው መሆን በራሱ እድል እንደሆነ ትረዳላችሁ። ስለዚህ ለሚያመሰግን ደግሞ ሁሌም ይጨመርለታል። ስለዚህ በዚህ 7 ቀን ውስጥ በፍጹም እንዳታጉረመርሙ። ሁሉም ነገር በመልካም ጎኑ ለመመልከት ሞክሩ። መልካም ሳይሆን እንኳን ማለቴ ነው። ሰባተኛ እና የመጨረሻው እዚህ ጾም ላይ መሆናችሁን አታውጁ ወይም አትናገሩ። ይህ ለእናንተ የማድረግ ኃይልን ይሰጣችኋል። ስለዚህ በዚህ ሂደት ላይ መሆናችሁን ለሰዎች አትናገሩ። ምናልባት ከ7 ቀን በኋላ ጥሩ ውጤትን ስታገኙ ሰዎች እንዲጠቀሙበት ትመክራላችሁ። ነገር ግን ይህንን ነገር መቼ ልትጀምሩ እንደሆነ ወይም በዛ ላይ መሆናችሁን ለማሳወቅ አትጣሩ። የእናንተ ውጤት ፍሬያችሁ እንዲሆን ፍቀዱ። ከባድ ጥረት ቢጠይቅም ነገር ግን ማድረግ ትችላላችሁ። በመጨረሻም ይህንን አድርጋችሁ ሐሳባችሁን መቆጣጠርና የምትፈልጉትን ብቻ ማሰብን ትለምዳላችሁ። መጀመሪያ እንዳልኩት እኛ የሐሳቦቻችን ውጤቶች ነን። አሁን የምትቀይሩት ሐሳብ በሕይወታችሁ ላይ የሚታይ ለውጥን ሲያመጣ ትመለከታላችሁ።
ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።